ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባሰፈሩት ጽሑፍ ገንዘባችንን፣ እውቀታችንና ጉልበታችንን እጅግ ለሚያስፈልጋቸው ወገኖች ከመዋል በላይ ሀገርን የመውደድ መገለጫ የለም ብለዋል። የእርዳታ ድርጅቶች በተረጂዎች ስም ያስገቧቸው ቁሳቁሶች በአሸባሪ ህወሓት ምሽጎች ውስጥ ተገኙ። ቁሳቁሶች የተገኙት የህወሓት አመራሮች በወልቃይት ግንባር ያዋጉባቸው በነበሩ ምሽጎች ውስጥ መሆኑን የመከላከያ ሰራዊት አስታውቋል። በብሪታንያ የኢትዮጵያ አምባሳደር ተፈሪ መለሰ ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር ተወያዩ። በውይይታቸውም አምባሳደር ተፈሪ በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ ያደረጉ ሲሆን አሸባሪ ህወሓት በአፍሪካ ህብረት የሚመራውን የሰላም ሂደት ውድቅ ማድረጉንና በአማራና በአፋር ክልሎች ዳግም ወረራ መፈጸሙን አብራርተውላቸዋል። 9ኛው ዓለም አቀፍ የፖሊሲ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው በአየር ንብረት ለውጥ፣ በአፍሪካ የህፃናት መብቶችና ተጠያቂነት ላይ ትኩረቱን አድርጎ ነው እየተካሄደ ያለው። ባለፈው በጀት ዓመት 2.8 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። ኢትዮጵያ በፈታኝ ሁኔታዎች ውስጥ ብትገኝም ፈተናዎችን ወደ ዕድል በመቀየር በርካታ የስራ ዕድል መፍጠር እንደተቻለ ተናግረዋል።